عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ተዓላ በሚናገሩት ዘገባ ውስጥ፣ አላህ እንዲህ አለ ብሎ በሚናገሩት ዘገባ ውስጥ ከረሱል ዘገበ። ማን? አባ ሁረይራ ረዲየላሁ ዐንሁ። ፈቃለ ምን አለ? አዝነበ ዓብዱን ዘንባ። ዓብዲ ነው የሚለው ወይስ አብዱ ነው የሚለው? ዓብዲ ነው የሚለው? ዓብዱን ና እሺ። አዝነበ አጠፋ፣ ዓብዱን አንድ ባሪያ፣ ዘንበን ጥፋትን አጠፋ፣ ወንጀልን ሰራ ማለት ነው። ዓብዱን አንድ ባሪያ፣ ዘንበን ወንጀልን ማለት ነው። ፈቃለ አለ፣ ወንጀሉን ከሰራ በኋላ ተጸጸተ፣ ተወበተ፣ ተመለሰ። ፈህምቱም? ጸጸተው፣ እንዴት ይህን አደረግኩኝ የሚል ተሰማውና ፈቃለ ምን አለ? አላሁመ እግፊር ሊ ዘንቢ አለ። አላሁመ አላህ ሆይ አለ፣ እግፊር ሊ ዘንቢ ወንጀሌን ማረኝ አለ። ግልጽ ነው። የሰራሁትን ወንጀል ማረኝ አለ። ፈቃለ አላሁ ተባረከ ወተዓላ ለዚህ ባሪያ አላህ ምን አለ? አዝነበ ዓብዲ ባሪያዬ አጠፋ፣ ዘንበን ጥፋት አጠፋ። ከዛስ ፈዓሊመ አወቀ፣ አነ ለሁ ለሱ መሆኑን፣ ረበን ጌታ፣ የግፊሩ ዘንበ ጥፋትን ይቅር የሚል ጌታ ለሱ መኖሩን አወቀ። ተውበቱ የመጣው ከምን የተነሳ ነው? ይሄንን ወንጀል የሚምረኝ ጌታ አለ ስላለ ነው። አይደለም እንዴ? አላሁመ እግፊር ሊ የሚለው አይደለም እንዴ? ይሄን አወቀ። ወያእኹዙ ቢዘንቢ በወንጀልም ሊቀጣ የሚችል ወይም የሚይዝ አምላክ እንዳለው ጌታ እንዳለው አወቀና ثم عاد ከዛ ይቅርታ ጠየቀ አለ። አላህ ወንጀሉን ይቅር ይለዋል። ثم عاد ከዛ በኋላ ተመለሰ። فأذنب አሁንም ወንጀል ሰራ። የመጀመሪያው ተምሯል። ፈህምቱም ያ ጀማ? ተውበት አድርገዋል። ሸርጡን አሟልቶ አልመለስም ብሎ ተጸጽቶ፣ ግልጽ ነው ያ ጀማ፣ ያንን ትቶ ከዛ ከተወበተ በኋላ አላህ ወንጀሉን ከማሮ በኋላ ፈዓዳ ተመለሰና ፈአዝነበ አሁንም ወንጀል ሰራ። ፈቃለ አለ አሁንም አይ ረቢ ጌታዬ ሆይ አለ፣ اغفر لي ذنبي ወንጀሌን ማረኝ አለ። አሁንም ተመልሶ ዝና ፈቃለ ተባረከ ወተዓላ አሁንም አላህ ምን አለ? አዝነበ ዓብዲ ዘንባ ባሪያዬ እኮ ጥፋትን አጠፋ አለ። ፈዓሊመ አወቀ፣ አነ ለሁ ረበን ለሱ ጌታ እንዳለለት፣ የግፊሩ ዘንበ ወንጀልን የሚምር፣ ወየእኹዙ ቢዘንቢ ከፈለገም ደግሞ በወንጀል የሚይዝ ጌታ እንዳለው አወቀና ተወበተ ምሬዋለሁ ይላል። በሌላ ዘገባ መጥተዋል። ግልጽ ነው ያጀማ። ثم عاد ከዛ በኋላ ተመለሰ። አሁንም ሶስተኛ ፈአዝነበ አሁንም ወንጀል ሰራ። ፈቃለ አለ አይ ረቢ አለ፣ ያ ረቢ ማለት ነው ጌታዬ ሆይ ማለት ነው። اغفر لي ذنبي ወንጀሌን ማረኝ አለ። ፈቃለ ተባረከ ወተዓላ አላሁ ተባረከ ወተዓላ ምን አለ? አዝነበ ዓብዲ ዘንባ ባሪያዬ ጥፋት አጠፋ። ፈዓሊመ አወቀ፣ አነ ለሁ ረባ ለሱ ጌታ እንዳለለት አወቀ። የግፊሩ ዘንበ ወንጀልን የሚምር፣ ወያእኹዙ ቢዘንቢ በወንጀልም የሚይዝ፣ ቀድ ገፈርቱ ሊዓብዲ ለባሪያዬ እቅር ብየዋለሁ፣ ፈልየፍዓል ማሻ። ይሄ ማነሳሳት አይደለም። ግልጽ ነው። የፈለገውን ይስራ ማለት በዚህ ሁኔታ ላይ እስከቆየ ድረስ እስኩ እስካልተሰላቸን አልሰላችም ማለት ነው። ይሄ ማለት ግን ያጀማ መታወቅ ያለበት በመሃሉ ተውባ ሳዲቃ መኖር አለበት። ፈህምቱም ያጀማ? ዝም ብሎ ተመልሻለሁ በምላስ አይደል። በዚህ መሃል እየተፈጠረ ያለው ተውበት የሰው ሐቅ ከሆነ አራቱን መስፈርት ማሟላት አለበት። የአላህ ሐቅ ከሆነ ስንቱን መስፈርት ማሟላት አለበት? ሶስቱን መስፈርት ማሟላት አለበት። ከወንጀሉ መቆም አለበት። በዛ ሰዓት ፈህምቱ በሰራው ወንጀል ላይ መጸጸት አለበት። እውነተኛ ጸጸት። ይሄን እያንዳንዱ ባሪያ ያውቃል። ፈህምቱም ያጀማ? ሁላችሁም feel ታደርጋላችሁ። ይሄ ትክክለኛ ተውበት መሆን አለመሆኑን ቀልቢ ይነግርሃል። ፈህምቱም ያጀማ? استفته قلبك እንደተባለው ቀልብህን ምን አድርግ ፈትዋ መጠየቅ ነው። ግልጽ ነው ያ ጀማዓ። ጥያቄ ጠይቆ ቀልብህን የኔ ተውበት ትክክል ነው ወይስ አይደለም? በዚህ መሀል ከተጸጸተ በኋላ አልመለስበትም የሚል ቁርጥ ያለ አቋም ሊኖረው ይገባል። እነዚህ ሶስቱም መስፈርቶች እያሟላ በየወንጀሉ በኋላ የሚቶብት ከሆነ አላህ ሱብሓነሁ ወተዓላ ሁሌ ይምረዋል። ለምን 100 ጊዜ አይመለስም? ግልጽ ነው ያ ጀማዓ። አላህ ይምራል ብሎ ደግሞ 100 ጊዜ ይመለሳሉ ማለት ግን አይደለም። ፈህምቱም ያ ጀማዓ። ዑለማዎች ምን ይላሉ ይሄን ሐዲስ በተመለከተ? هذا الحديث አሉ፣ ይህ ሐዲስ አሉ ደሊሉን ማስረጃ ነው አሉ على أنه لو تكرر الذنب 100 مرة أو أكثر وتاب في كل مرة ወንጀሉ ቢደጋገም ከባሪያው 100 ጊዜ ወይም ከዛ በሚበልጥ ጊዜ ቢደጋገም وتاب في كل مرة በእያንዳንዱ ጊዜ ሰውየው ከተወበተ قبلت توبته ተውበቱ ትክክለኛ ተውባ ከሆነ ተውበቱ ተቀባይነት ታገኛለች። وسقطت ذنوبه እየሰራው የነበረው ወንጀል ምን ይሆናል? ይራገፍለታል። ولو تاب عن الجميع توبة واحدة 100 ወንጀል ደግሞ አከታትሎ ሰርቶ አንድ ጊዜ ብቻ ከሁሉም አንዴ ከተወበተም ደግሞ አላህ ወንጀሉን በአጠቃላይ ያነሳለታል። ፈህምቱም ያ ጀማዓ? በየመሐሉ ቢቶብትም መጨረሻ ላይ ቢቶብትም ላኪን መታወቅ ያለበት ያ ጀማዓ لا تترك حظك للحظ እድላችሁን ለእድል መተው ጥሩ አይደለም። ፈህምቱም ያ ጀማዓ? ግልጽ ነው ያ ጀማዓ? ምክንያቱም ሰው መቼ እንደሚሞት ያሪፍ ያውቃል ያውቃል ያ ጀማዓ። አላህ ይቅር ባይ ነው፣ አላህ ተውበት ተቀባይ ነው ብለን ወንጀልን እንደፈለግን የምንዳፈር ከሆነ እንዴት ልናውቅ እንችላለን? ምናልባት ወንጀሉን ሰርተን ሳንጨርስ ልንሞት እንችላለን። ፈህምቱም ያ ጀማዓ? ይሄ ደግሞ ያስፈራል። ከወንጀል ይከለክላል አይከለክልም? ይከለክላል። ስለዚህ ሰው እንዲህ የሚያስብ ሰው የራሱን እድል ዝም ብሎ ለእድል ትቶ አይሄድም ማለት ነው። ፈህምቱም? በቻለው መጠን ካለበት ወንጀል ምን ለማድረግ ጥረት ያደርጋል? ሁሌ ምን ለማድረግ ጥረት ያደርጋል? ለመውጣት ጥረት ያደርጋል። ወሀዛ የኩን ልንገራችሁ፣ ይሄ የሚሆነው አንደኛ በዱዓ ነው። የሰማችሁ ነው አይደለም? የሚሆነው በምንድን ነው? ከወንጀል የሚወጣው አንደኛው በምንድን ነው? በዱዓ ነው። ረሱል ዓለይሂ ሰላቱ ወሰላም ጋር አንድ ሰሐቢይ መጣ የሆነ ጊዜ፣ አለይስ ከዛሊክ ያ ጀማ፣ መጣና ፈቃለ ያ ረሱለላህ፣ ቀልቡ በሽተኛ ነው። የአላህ መልእክተኛ ሆይ አለ፣ ዝና ይወዳል። ፈቃለ ያ ረሱለላህ፣ የአላህ መልእክተኛ ሆይ አለ፣ ኢእዘን ሊ ቢዚና አለ፣ እኔ ዚናን መተው አልችልም፣ በቃ ለእኔ ፍቀድልኝ አለ። ሹፍ ጥያቄ እኮ ነው። ረሱል ዓለይሂ ሰላቱ ወሰላም መጀመሪያ መጥፎ መሆኑን አስረዱት። አተርዳሁ ሊኡሚካ አሉት። አንተ ሂደ ይሄ የምሰራውን ወንጀል ይሄንን ዝሙት ሰው መጥቶ እናትህ ላይ ቢሰራ ትወዳለህ አሉት። ላ ወላሂ አለ፣ በጭራሽ እኔ አልወድም አለ። አተርዳሁ ሊኡኽቲካ አሉት ረሱል ዓለይሂ ሰላቱ ወሰላም፣ ለእህትህ ትወደዋለህ አሉት። ላ ወላሂ አልወድም በጭራሽ አለ። ለአክስትህ ትወዳለህ አሉት። ለልጅ ትወዳለህ፣ ለሴት ልጅ አልወድም ሲል ሰውየው አሁን ተገነዘበ በጣም መጥፎ ነገር እንደሆነ። ምንድነው የተገነዘበው? እኔ እየሰራው ያለሁት ወይ የሰው እናት ወይ የሰው እህት ወይ የሰው ልጅ ወይ የሰው አክስት ነው የምትሆነው። ከዚህ ውጭ ይሆናል። በራሴ ላይ ሊፈጠር የሚያናድደኝ ነገር ሰዎች ላይ እየሰራው ነው የሚል ግንዛቤ ተገነዘበና فقال يا رسول الله صلى الله عليه وسلم። شوف እዚህ ጋር በደንብ አስተውል። እዚህ ጋር ነው ትምህርታችን። የአላህ መልክተኛ ሆይ አለ፣ أنا قلبي مريض፣ የእኔ ቀልብ በስሜት በሽታ ተጠቅተዋል አለ። ስሜት እኔን አካቦኛል፣ ይዞኛል። ادع الله لي አለ። شوف ምንድን ነው የጠየቀው? የአላህ መልእክተኛ ሆይ ዱዓ አድርግልኝ አላቸው። شوف እዚህ ጋር ነው ቁልፉ ነገር። ረሱል ዓለይሂ ሰላቱ ወሰላም ጠጋ አረጉትና ልቡን ይዘው اللهم حصن فرجه፣ አላህ ሆይ የዚህን ሰውዬ ብልት ጠብቅለት አሉ። እሳቸው ዱዓ ካደረጉ በኋላ ይላል መጀመሪያ እሳቸው ጋር ሲገባ እንደ ዚና ወደ እኔ ተወዳጅ ነገር አልነበረም፣ እንደ ዝሙት። ከእሳቸው አጠገብ ስወጣ እንደ ዝሙት እኔ ዘንድ የተጠላ ነገር የለም። የትኛውም ወንጀል ይሁን ያ አኺ አላህ ያንን ወንጀል እንዲያስጠላህ አላህን ለምነው። ፈህምት? አላህ ከቀልብ ውስጥ ያንን አጥርቶ ካወጣልህ ሸይጣን አይችለውም። ፈህምቱም?
ዑለማዎች ምን ይላሉ መሰላችሁ? ሸይጣን ችሎታው ሰውን መምታት ቢሆን አለቀልን እኮ ያ ጀማዓ። ፈሂምቱ? ሰውን መደብደብ ቢሆን፣ ሰውን መግደል ቢችል አለቀልን እኮ። ለዛ ነው ዑለማዎች ምን ይላሉ? الحمد لله الذي رد كيده بالوسواس فقط ይላሉ። የሸይጣንን ከይድ ወይም ዘዴ በወስዋስ ላይ ብቻ የመለሰልን ጌታችን ምስጋና ይገባዋል። መምታት ቢችልማ አለቀ እኮ ያ አኺ። መደብደብ ቢችል መቼ ያቆማል? የሱ ችሎታ ምን ብቻ ነው? ወስዋስ ነው። ያቺን ቀልብ ደግሞ አላህ ከሱ ከጠበቀልህ ምን ቀረ? የቀረ ነገር አለ? የቀረ ነገር አለ? የለም ያ ጀማዓ። ረሱል ዓለይሂ ሰላቱ ወሰላም ለዛ ነው ሁል ጊዜ ጌታቸውን ይጠይቃሉ። አላሁመ ዓፊኒ ይላሉ። ሰሓባ መጥቶ ሲጠይቃቸው እስቲ ወስያ አድርግልኝ፣ ዱዓ አድርግልኝ ሲላቸው ቁል በል አሉት ረሱል። አላሁመ እግፊር ሊ አሉ። አላህ ሆይ ማረኝ በል አሉ። አላሁመ እርሐምኒ፣ አላህ ሆይ እዘንልኝ በል አሉት። አላሁመ ኡርዙቅኒ፣ አላህ ሆይ ረዝቀኝ። አላሁመ ዓፊኒ፣ አላህ ሆይ ሰላም አድርገኝ። ሰላም አድርገኝ ከምን? ከወንጀል፣ ከመጥፎ ነገር። ፈሂምቱም ያ ጀማዓ? ከበሽታ፣ ከምናምን ሁሉ ነገር እዚህ ውስጥ ይገባል። አላህን ሁል ጊዜ አላህ ከወንጀል እንዲጠብቅ ዱዓ ማድረግ ያስፈልጋል። ከዛ በኋላ ወደ ወንጀል የሚያዋስዱ ነገራቶችን መራቅ። ፈሂምቱም? ግልጽ ነው። ዚና ከሆነ ወደ ዚና የሚያዋስድ ነገር መራቅ። የተራቀተች ሴት አትይ፣ በሞባይልም ቢሆን ፌስቡክ ላይም ቢሆን ግልጽ ነው። የትኛውም ቦታ ላይ እንደዚህ አይነት ነገራቶችን ለመራቅ ጥረት አድርግ። የዛን ጊዜ ቀልብህ ሰላም ይሆናል፣ ከዱዓው በኋላ ማለት ነው። አላህን ለምነህ በቻልከው መጠን ከዛ ወንጀል ቦታ መራቅ የምትችል ከሆነ አንተ አላህ ሱብሓነሁ ወተዓላ ደግሞ መንገዱን ያገራልሃል፣ ከወንጀሉ እየራክ ትሄዳለህ ማለት ነው። ወንጀል ካንተ ተገኝቶ ብትሰራ ደግሞ ሁናከ ምን አለ እዚህ ጋር እየተናገርን ያለው ሁሌ ወዲያው ቶሎ ብሎ ወደ አላህ ሱብሓነሁ ወተዓላ መመለስ በጣም አስፈላጊ ነው። ምክንያቱም ወንጀል በተደጋገመ ቁጥር ቀልብን ምን ያደርጋል? ያደርቃል። ቀልብ በደረቀ ቁጥር ደግሞ ወንጀልን እንደ normal አድርጎ መውሰድ ይመጣል። በዛን ጊዜ ደግሞ ከዛ መውጣት በጣም ከባድ ሁኔታ ውስጥ መግባት ይሆናል ማለት ነው። ስለዚህ ሐዲሱ የሚያመላክተው ሰውየው ወንጀል ይዳፈር ማለት ሳይሆን ከአላህ እዝነት ምን አያድርግ ነው፣ ተስፋ አትቁረጥ ነው። ግልጽ ነው አይደል? በህይወት እስካለ ድረስ ወንጀል በሰራህ ቁጥር ተመለስ ነው። ሙተፈቁን ዐለይህ። ወቀውሉሁ ፈልየፍዐል ማ ሻአ ማለት አይ ማ ዳመ የፍዐሉ ሀከዛ፣ እሱ እስከቆየ ድረስ፣ ይሄን መስራት ላይ እስከቆየ ድረስ፣ ሰርቶ መቶበት ሰርቶ መቶበት ሰርቶ መቶበት ላይ በቆየ ቁጥር ዩዝኒቡ ወንጀል እየሰራ ወየቱቡ እየቶበተ አግፊሩ ለሁ እምረዋለሁ ማለት ነው። ፈኢነ ተውበተ ተውበት ተህዲሙ ማ ቀብለሃ ከሷ በፊት ያለውን ወንጀል ታፈርሳለች። እዚ ነው። አላህ ተውበተ ነሱሓ ይወፍቀን። ናም። ወዐንሁ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ወለዚ ነፍሲ ቢየዲሂ አሉ። ይሄ ደግሞ በጣም ነገሩን አጋኖ የአላህን እዝነት በደንብ የሚያመላክት ሐዲስ ነው። ወለዚ ነፍሲ ቢየዲሂ፣ ነፍሴ በእጁ በሆነችው አምላክ እምላለሁ አሉ ረሱል ዐለይሂ ሰላቱ ወሰላም። ለው ለም ቱዝኒቡ፣ እናንተ ወንጀል ማትሰሩ ብትሆኑ፣ እንደ መላኢካ ብትሆኑ መሰለን፣ ግልጽ ነው። ለዘሀበ አላሁ ቢኩም፣ አላህ በእናንተ ይሄዳል አሉ። እናንተን ያነሳችሁና ወለጃአ ቢቀውሚን ዩዝኒቡን፣ ይመጣል ወንጀል በሚሰሩ ሰዎች፣ ፈየስተግፊሩነ አላህ ተዓላ፣ ከዛም በኋላ አላህን ማርታ የሚጠይቁ። ግልጽ ነው። ወንጀል መስራት ባይኖር እኮ የአላህ ገፉር የሚለው የአላህ ረሂም የሚለው ስም ቦታ ያጣል አያጣም? ያገማ ያጣል እኮ። ያ ስም እኮ የተቀመጠው ዝም ብሎ አይደለም። ዱንያ ላይ ሁሌ ምን አይነት ሰው ይኖራል? ወንጀል የሚሰራ። ኩሉ በኒ አደምን ኸጣ ማለት ነው። ይሄ የማይፈጠር ነገር ነው። ቢፈጠሩ እንኳን አላህ ሱብሓነሁ ወተዓላ ወንጀል ሰርቶ ወደሱ የሚመለሱ ሰዎችን ይፈጥራል። ፈየግፊሩ ለሁም፣ ከዛ ይምራቸዋል አሉ። ረዋሁ ሙስሊም። ይሄኛውም የሚያመላክተው አላህ ሱብሓነሁ ወተዓላ ወንጀል መሰራቱን ይወዳልን አይደለም። ፈሂምቱም ያ ጀማዓ? የሚያመላክተው ምንድነው? በተቃራኒው አላህ ወንጀልን መማርን ይወዳል ነው። ፈሂምቱም ያ ጀማዓ? እንጂ አላህ ምድር ላይ ወንጀል ካልተሰራ ይቆጣል ማለት አይደለም። በዛ አይነት መልኩ እንዳትረዱ ማለት ነው። ና እሺ። ስለዛ ነው ሚን ሕክመቲ አተክሊፍ ዙሁሩ አስማኢላሂ ልሙተደሚነቲ ሊሕልሚሂ፣ የአላህ ሱብሓነሁ ወተዓላ ስሞች ግልጽ ሆኖ ይታያሉ ዱንያ ላይ። እያንዳንዱ ስም ስራ አለው። አለይስ ከዛሊክ? ገፉር፣ ረሒም፣ ረዛቅ፣ ወሃብ ተብሎ ሲጠቀስ እያንዳንዱ ለባሮች የሚሰጥ ነገር ጋር ተያይዞ የመጣ ነገር ነው። ረሒምና ገፉር፣ ገፋር እንደዚህ እንደዚህ አይነት ሲፋዎች አንድ ሰው ወንጀል ሲሰራ ተከትሎ የሚመጡ ነገራቶች ናቸው ማለት ነው። ና ለዚህ ምን ይላል እዚህ ላይ ሸርሁ ባለቤት? ليس في الحديث تحريض على فعل المعصية፣ በሐዲስ ውስጥ ማዕሲያ በመስራት ላይ ማነሳሳት የለም አለ። ولكن فيه تبشير بالمغفرة وإزالة لشدة الخوف፣ በቀልባችን ውስጥ እንደ በቀደሙ አይነት የተፈጠረውን ከባድ የሆነን ፍራቻ ከሰው ቀልብ ውስጥ አስወግዶ ወይም ደግሞ እዝነትን ወይም አገኛለሁ የሚል ተስፋ በቀልብ ውስጥ መፍጠር ነው የሐዲሱ ዓላማ። فهمتم يا جماعة? እንደ በቀደሙ አሁን ጀሀነም ሲወራ እንደዚህ አይነት ቅጣት አለ ተብሎ ሲሰራ ቀልብ ውስጥ ምን ይመጣል? ፍራቻ ይመጣል። ያ ፍራቻ ጎኑ ላይ ደግሞ ምን እንዲፈጠር ነው? አላህ እኮ ከሚምራቸው ሰዎች መካከል ሊያደርገኝ ይችላል የሚል ደግሞ ክጃሎት እንዲፈጠር ነው እንጂ ወንጀል ስሩ በሚለው ላይ ማነሳሳት አይደለም።
هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.